ፈራሁ እኔስ ፈራሁ፣ ፈራሁ ያረብ ፈራሁ፣ አንተን መገናኘት ፊትህ መቆም ፈራሁ። ይቅር አይነገር ይቅር አይወራ፣ የኔ ከንቱ ተግባር የወንጀል ተራራ። ይቅር አይነገር ይቅር አይወራ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የተስፋ ዳገቶች ከተሰኙት ታሪካችን በክፍል 10 መጥቻለሁ። እንደተለመደው like፣ share እያደረጋችሁ የሂክሚን መጨረሻ ማየት አለብን ኢንሻአላህ። ወደ ታሪኩ ስናመራ ዙለይካ የማታውቃቸውን እስከሚመስላት ድረስ አፍጥጣ እየተመለከተች የምትለው ግራ ገብቷታል። ከፊት ለፊቷ የተቀመጠችውን ጠይም አይናፋር ወጣት እየተመለከተች እሺ አንቺኛዋስ ምን ትይ ይሆን አለችና የምትለውን ለመስማት በጉጉት ትጠባበቅ ጀመር። እኔ ራህመት እባላለሁ። እኔ ካለሁ እንኳን የሚበላና የሚጠጣ ይቅርና ይህ የምታየው ፍቅር ራሱ ተትረፍርፎ ነው የምንሄደው። በቃ እንደ ስሜ ለዚህ ቤት ከጌታ የተሰጠው ራህመት ነኝ አለችና እነዛ ሰው ለማየት የሚያፍሩ አይኖቿን በእጆቿ እየጨፈነች ወደ መሬት አገረገረች። ሌላኛዋ ቀጠለች። ዘምዘም እባላለሁ። አውርቻቸው አይደለም በዓለማችን ላይ ውድ እንደሆነችው ዘምዘም ውሃ በጥብጠው ቢጠጡኝ ራሱ የሚጠግቡኝ አይመስለኝም። በጣም ጣፋጭ ነኝ። ራሷን ከሁሉም የምትበልጥ አድርጋ አስተዋወቀቻት። ትውውቁ በዚህ መልኩ ቀጥሏል። እጅግ በሚያስቀናው ፍቅራቸውና መቀራረባቸው መካከል ኢስላማዊ እህታማችነትን ከምንም በላይ ከፍ ብሎ ጎልቶ ይታያል። ዙለይካ በዚህ ሁኔታ ውስጧ በደስታ እየቦረቀ አንደበቷ ግን በቃ በቃ ቀሪዎቹን እኔ አስተዋውቃለሁ፣ ልጅቱን እኮ አጀዘባችኋት። ለማንኛውም እሷ ጥግ ላይ ስልክ እያወራች ያለችው እንስት አላስጨረሰቻትም። ቆይ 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 በህይወት እያለሁማ ደሞ እንደሞተ ሰው ሌላ ሰው አያስታውቀኝም። ቻው ፍቅር፣ እየተጠራሁ ነው፣ በኋላ እናወራለን አለችና ስልኩን እያወራች ያለው ወጣት ተነስቶ ወጣት ተሰነብታ ልትሄድ ስትል ወጣቱ በተሟዘዘ አነጋገር ሌላ ጥያቄ አስከተለ። ማን ነው የሚጠራሽ? ድምፅሽ እኮ ራብ ነው ያለኝ። ትንሽ አውሪኛ። አይ አንተ ደግሞ እንግዲህ አታብሰው። እቤት አዲስ እንግዳ መታለች። ደሞ ታውቃለህ፣ እኛ ቤት በረፍት ሰዓታችን ፓርላማ ይመስል ስብሰባ አለብን። ደሞ ስብሰባው ምንም በተመለከተ ነው? ያው እናንተን በተመለከተ ነው። የዛሬ ወንዶች መንግስትን ትገለብጡ ይመስል እኛ ሴቶች ለማጥመድ የምታሴሩት ሴራ ለማክሸፍና ስለ ወደፊት ህይወታችን እንዲሁም አጠቃላይ ማህበራዊ ጉዳዮቻችን እያነሳን ተስፋችንን የሚያጨልሙ ነገሮችን እንዴት መጥረግ አለብን የሚለውን አንስተን እንመካከራለን። ይኸው ነው አለችና እንደ መኮሳተር እያረጋት፣ ወጣቱ ግን አሁንም ውጭ ነፍስ ግቢ ነፍስ በሚመስል የጦርነት ሁኔታ ትንፋሾቿን እጆሮዋ ላይ እየተቆራረጡ ሌላኛውን ጥያቄ አስከተለ። ቆይ ግን ፍቅር፣ እኔም ሴቶችን ለክፉ እንደሚያጠምዱት ወንዶች ትጠረጥርኛለሽ እንዴ? እንዴ ድብና አርጌ ነው። ያልጠረጠረ ተመነጠረ አይደለም የሚባለው። መጠርጠር እኮ አይከፋም። ይገርምሃል ጓደኛችን በጉሩፕና በሚዲያ ረሱል ሰለላሁ ዐለይሂ ወሰለም ሴቶችን አደራ ብለዋል እያለ የሚያስተምር ሰባኪ መሳይ መሬት ሆኖ ካላገባሁሽ ብሎ ሞጭጭ አለባት። ያው እኛም ሴቶች ታውቃለህ፣ ምንም በዲናችን ጠንካራ ብንሆንም እንኳን አጋዥ ያስፈልገናልና ድኑን የማያውቀው ወንድ ምርጫችንን እናደርጋለን። እናልህ ይኸው መሬት ሆኖ ላግባሽ ያላት ጓደኛችንን እሷን መሬት ሆኖ የቀረበባት ሃይማኖተኛ መሳይ ወንድ አበባ ሆና ልታስበው ጥያቄዋን ተቀብላ ታገባዋለች። ካገባች በኋላ ግን ያ መሬት መሳይ ሆኖ የቀረባት ወንድ ለውጭ አልጋ ለቤት ቀጋ ሆኖባት የት ሆኖ ነበር የጠበቃት። ጊዜዋን፣ ገንዘቧን ሁሉንም አባክኖ መጨረሻ ላይ ነፍሰ ጡር ስትሆንና ስራ መስራት ሲያዳግታት እንደ አሮጌ ዕቃ አውጥቶ ነበር የጣላት። ብቻ ምን አለፋ ታሪኩ ረዥም ነው። እናም ብጠረጥርህ አይገርምም። አንተ አብሶ በዚች በአረቡ ዓለም ላይ ያላችሁ ወንዶች ከኛ ይልቅ ገንዘባችንን አስበልጣችሁ ትወዳላችሁ። ሁለት ሶስት አራት ተፈቅዶልናል እያላችሁ አንዷን አስተካክላችሁ ማስተዳደር ሳትችሉ በራሷ ብር ተከራይታችሁ አንዷን ሌላ ቤት ሌላኛዋን ሌላ ቤት እንደ ሽፍታ ተደባብቃችሁ በመኖር በሴቶች ልብ ትጫወታላችሁ። እናም ድብና አርጌና ብጠረጥር አይገርምም ወዳጄ አለችና እያወራች ያለችውን ስልክ ዘግታ እየተቆናጠረች ወደ ጀማው ስትጠጋ ዙለይካ በመገረም እያየቻት እንዴት እንዴት ነው የሚያደርግሽ? በአላህ እንግዳ እንኳን ሲኖር ስልክ አዘጊውም እንዴ? ምን ላደርግ ብለሽ ነው? ፍቅር ድምፅሽ እኮ ርቦኛል፣ ራብን ያለኝ ያልሽኝ የኔ ቆንጆ ትንሽ አውሪኝ። መቼ ነው ከእቅፍ ያርጌሽ ጥግብ የምልሽ የኔ ቆንጆ እያለ ጣር ገባ በሚመስል ትንፋሽ ጆሮዬ ላይ ሲያንኮሻኮሽ እንዴት ይህን የመሰለ ፍቅር አቋርጬ ልምጣ? ዙዙዬ ዙዙዬ ሙቺ አንቺን ብኮኝ እኮ ራሱን ስልኩን የሚዘጋ ወኔ አይኖርሽም። ምን እኔ ዙዙ ግን እንዴት እንዴት ነው የሚያደርግሽ? እያየሁሽ ነበር እኮ በቃ ቆላሽ። ይህ መቆላት መቼም ለቡናም አልጠቀማትም አስወቀጣት እንጂ ሰከን ብትይ ይሻልሻል። ዙለይካ በቃላት ምልልሱ አልቻለችም። በይ በይ አንቺ እህ ካሉሽ ብዙ ታወሪያለሽ። ለማንኛውም ልጅቱን ተዋወቂያት። ልተዋወቃት እማ ነው የመጣሁት። ደግሞ ሁልሽም እያንዳንድሽ እኔ እንደዛ ነኝ እኔ እንደዚህ ነኝ እያልሽ ስትቀደጂ ሰምቻችኋለሁ። በኋላ እናወራበታለን። እራቢ እራቢ ይባላለሁ። ለዚህ ቤት በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው ከፍ አፍሪካ የበለጠ አያውኝም። ለሌሎች ግን ድምፅሽ ራቢ ራቢ ትንሽ አውሪ ነኝ የኔ ቆንጆ እየተባልኩ የምለመን ንግስት ነኝ አለችና ሂክማን አቅፋ ትስማት ጀመር። ራቢ የቤት የሳቅ ድምቀታችን ናት። እሷ ፊት ሆኖ ጥርስ መክደን አይቻልም። ነገሮቹ ዳርዳር ከመሽኮርመም ይለቅ ፍጥጥ በምታደርገው ባህሪዋ ከሌሎች የተለየ ነው። ዙለይካ ለብዙ ዓመታት አብራቸው ብትኖርም እንደ ዛሬ የተገረመችበት ቀን የለም። ሁኔታቸው እጅግ ነው የሚያስደምመው። አይኖቿ ወደ ሂክማ እየወረወረች እሷም የነሱን የራስ በማስተዋወቅ ዘይቤ ተከትላ ሂክማን እንደ አዲስ ታስተዋውቃቸው ጀመር። ሰማችሁ የማስተዋውቃችሁ እስታይላችሁ እንደሆነ ከሆነማ እሷም ጥበበኛዋ ሂክማ በሚል ይስተካከል። ሂክማ ይህን አጠራር ስትሰማ ልቧ ለሁለት ስንጥቅ ሲል ሲሰማት፣ ጥበበኛዋ ሂክማ የሚለው አጠራር ከከሪም ውጭ ማንም ጠርቷት አያውቅም። ዙለይካ ግን እንዴት እንደሆነ ባይታወቅም ትዝታዋን ቀሰቅሳ በሀሳብ ፈረስ ወደ ከሪም የሽምጥ እንድትጋልብ አድርጋታለች። ዙለይካ አሁንም ማውራቷን አላቆመች። በቃችሁ ልጆች፣ ልጅቱ ላይ አትጩሁባት፣ ማረፍ ትፈልጋለች። እንደናንተ ስትውደለደል አልከረመችም። ሁልሽም ዳይ ግማሽሽ ምግብ ሰርታ ግማሻችሁ ደግሞ ቤቱን አጽዱ። ሴት ሲበዛ ጎመን ጠነዛ አይደል? ጎመን ጠነዛ አይነት አትሆኑብኝ አለችና ቀጠል አድርጋ ከተደረደሩ ሻንጣዎች ውስጥ ልብስ እያወጣች ሂክምዬ፣ እነዚህ እኮ እብዶች ናቸው፣ ጮሁብሽ አይደለ? ሂክማ አካሏ እዛ ይሁን እንጂ ልቧ ከከሪም እንደዘመተ ወደ ኢትዮጵያ የተሳፈረ ዙለይካ የምትላትን አልሰማቻትም። ሂክማዬ ድጋሜ ስትጠራት ነበር እንደ መደንገጥ እያለች፣ ወይዬ ዙዙ ጠራሽኝ እንዴ? አዎ ጮሁብሽ እንዴ እያልኩሽ ነበር እኮ። እነዚህ እኮ እብዶች ናቸው። ኧረ አልጮሁብኝም። እንዳውም ኢትዮጵያ የገባሁ እየመሰለኝ በደስታ ነው እያዳመጥኳቸው የነበረው። ይገርምሻል ሀበሻ አገኝ አገኝ እስከማይመስለኝ ድረስ በጣም ነበር የናፈኩት። ማሻአላህ አላህ ይጨምርላችሁ። ፍቅራችሁ እጅግ በጣም ደስ የምትሉ አልሐምዱሊላህ አላህ ከዛ ወጥቶ እንኳን ከእናንተ ጋር ቀላቀለኝ አለችና አምላኬ አለችና ደስታዋን ለዙለይካ ምስጋናዋን ለጌታዋ አቅርባ የሰጠቻትን ልብሶች ይዛ ወደ ሻወር አመራች። ከሪም ሂክማ በሰጠችው ተስፋ ከውስጡ እየተሰማው አዲስ ማንነት ይዞ ወደ ሻወር ቤት ከተመለሰ አሮጌው ዓመት አልፎ እነሆ የአዲስ ዓመት የመስከረም አደይ አበባ አፈንጥቋል። ያለፈው ዓመት ያለፈውን ትምህርት ለማስቀጠል ዛሬ የልጅነት ህልሙን እውን ለማድረግ ወደ ከፍተኛ ትምህርት ቤት የሚያስገባውን 3.5 ውጤት ይዞ በጋዜጠኝነት ሙያ በአዲስ አበባ ዩኒቨርሲቲ ትምህርቱን አንድ ብሎ ጀምሯል። ከሪም ለዛሬው አዲስ የህይወት ምዕራፍ ያበቃችውን ሂክማን እያሰበ ወደ ዩኒቨርሲቲ መግባቱን ተከተለ። የጻፈችለትን አጭር text መልእክቱ ግን እጅግ ጥልቅ የሆነ መልእክት አፍትቷል። ከሪሜ ስኬት በተሰጥኦና መሆን የምትፈልገው አላማ ውህድ ውስጥ ነው። አንተ ደግሞ ጠንካራ አላማና እጅግ ብዙ ተሰጥኦዎች አሉ። እናም ሁሉንም አዋህደህ ለጥሩ ውጤት በቅተህ እንደምታሳየኝ ባለሙሉ ተስፋ ነኝ። ከሪሜ ከትምህርትህ ጎን ለጎን በዲናዊ ትምህርትህ እጅግ ጎበዝና ጠንካራ ሁነህ እንደምጠብቀኝ እንደዚሁ ባለሙሉ ተስፋ ነኝ። ከሪሜ የልጅነት ህልምህን እውን የምታደርግበት መልካም የትምህርት ዘመን እንዲሆንልህ ልባዊ ምኞቴ ነው። አደራ ምንም አይነት የተስፋ ዳገቶች የማይበግሩት ጠንካራ ሁን። ከሪም መልእክቷን እየደጋገመ ካነበበ በኋላ ጣቶቹ ከኪቦርድ ፊደል ላይ እያላተመ የውስጡን ይጽፍላት ጀመር። ጥበበኛዋ ሂክማ ሆይ፣ በፍቅርሽና በጥበብሽ እንደገና ወለድሽኝ ብል ማጋነን ይሆንብኝ ይሆን? እኔ እንጃ። ለእኔ ግን ከዚህ በላይ የምለው ቃል ቢኖር እራሱ አንቺን ለመግለጽ የሚያንሰኝ ነው የሚመስለኝ። ሂክማዬ ፍቅርና ተስፋ ከስኬት ልጅ ተማር ከሴት ልጅ ተማር ያለው ማን ነበረ? ኸረ ማንም የለም የምትይ ከሆነ ግን በስሜ ይመዝገብልኝ። ሂክማዬ ይህን ስልሽ ምን ለማለት እንደፈለግኩ የጓጓሽ ይመስለኛል። አዎ ሴት ልጅ ናችና ሴት ልጅ እናት ነች። ሴት ልጅ እናት ደግሞ ገና ያልጠና ጮርቃ እምቦቅላ ሕፃን ለሆነው ልጇ የምትሰጠውንና የምታሳየውን ፍቅር ስታይ ከእሷ ወዳ በዚች ምድር ላይ አፍቃሪ አለ ለማለት አያስደግፍም። ፍቅርና ማፍቀር እንዴት እንደሆነ ከእሷ መማር ቢቻል እንጂ። ሂክማዬ ተስፋን ቢሆን ከእሷ ወዳ ማን ሊያስተምር ይችላል? ገና ከማህፀኗ የወጣውን ጨቅላ ሕፃን በፍቅር ዓይን በስስት እየተመለከተች አድጎ ለማየት የምታልመው ተስፋ ከሷ ወዲያ ምን አይነት ተስፋ የሰነቀ ተስፈኛ በዚች ምድር ላይ ማየት ይቻላል? እረ በጭራሽ። ከሷ ተስፋ ቢማር እንጂ ከሷ የበለጠ በዚች ምድር ላይ ተስፋ የሰነቀ አይኖርም። ሂክማዬ አሁን ፍቅርና ተስፋ ከሴት ልጅ ተማር ለማለት የጠበኩበት አገላለጽ ገባሽ ይመስለኛል። ይህ አባባል ደግሞ ወደ እኔና ወደ አንቺ ሳመጣው በትዝታ ፈረስ የሽምጥ እያስጋለበ ወደ ኋላ የልጅነት ዘመናችን ይመልሳል። ሂክሚ ያኔ ልጅ እያለው ትዝ ይልሻል? እናት ለልጇ የምትሰጠውንና የምታሳየውን ፍቅር እየራበኝ አይኖቼ በእንባ ጤዛ እንደተሞሉ እኔ እኮ እናት የለኝም ስልሽ በሚጣፍጠው አንደበትሽ የእናትነት ቦታን ለመሙላት እኔ አለሁልህ እሺ እያልሽ በትንንሽ ክንዶችሽ አቅፈሽ ከፍቅር ከቅፍሽ በማስገባት የእናትነት ፍቅር ልትሰጭኝ በልጅነት ሞቃታ ትንፋሾችሽ አካሌን ለማሞቅ ያደረግሽው ጥረት ትዝታ ሆኖ ይመጣብኛል። ሂክሚ አንቺ እኮ ልዩ ነሽ። ካደኩ በኋላ ቢሆን በእኔና አንቺ መለያየት ያላስፈላጊ ቦታ ገብቼ የጠወለገችውን ሕይወቴን በደቂቃዎች ውስጥ አዲስ ማንነት ዘርተሽ እንድትለመልም ያደረግሻት ከፈጣሪ በታች አንቺ አይደለሽ እንዴ? ነሽ እንጂ። አየሽ ሂክማዬ፣ አንቺ ለእኔ የነገ ሕይወት አጋሬ ብቻ አይደለሽም፣ ሁሌ ነገር ነሽ። ለዛም ነው ድጋሚ ወለድሽኝ ብል ማጋነን አይሆንብኝም ይሆን ስል የውስጤን ፍቅር ለመግለጽ መደርደሪያ ያደረኩት። ሂክማዬ አንቺ ማለት እኮ እንደ ኩራዝ ብርሃን ልትጠፋ ጭል ጭል ያለች ህይወት ድጋሚ ብርሃን ያፈነደቅሽባት የህይወት ብርሃን ነሽ። ከአንቺ ርቄ ያሳለፍኳቸው ጨለማ ጊዜያት ዛሬ ማስታወስ አልፈልግም። ባስታውሳቸው እንኳ በጸጸትና በልዳማ ወደ ፈጣሪ ተንበርክኬ ይቅር በለኝ ለማለት ቢሆን እንጂ በሌላው አላስታውስሽም አልሽም። ምክንያቱም ከሪሚያ የትላንትናው ከሪም ሆኗል። ሂክሚዬ ተገናኝተን ከተለያየን ወዲህ በውስጤ የሻረው ተስፋ የተዘራው ተስፋ አዝመራ መብቀል የጀመረው አንድ ጋ ያለን በፈሰሰ የፍቅር የእንባ ዝንቦች ነበረ። ታዲያ ይህ በፍቅር የእንባ ዝናቦች አጣጥበሽ በውስጥ ያበቀልሽውን የተስፋ ቡቃያ ላለፈው 6 ወራት ከስቃዮች ጋር አብሮ ሲሰቃይ ቆይቷል። ዛሬ ግን ደግሞ ምንም ከጎኔ ርቀሽ በስደት ብትኖሪም በጥሩ ጓደኛሽ መካከል በጥሩ ሁኔታ እንደምትገኝ ስትገልጭልኝ የተሰማኝ ደስታ ቃላቶች አገጣጥሜ መግለጽ አይችልልኝ። ሂክማዬ ብቻ አንቺን ሳስብ ምን እንደምል ታውቂያለሽ? በዓለማችን ላይ ያሉ ሴቶች 25% እንዳንቺ ምንም የማይበግራቸው ላፈቀሩት ታማኝና ተስፋ የማይቆርጡ ቢሆኑችን የመስቀልቅል ዓለም ውብ ባደረጉ ነበር ብዬ አስባለሁ። አዎ በየመቃሚያው ቤትና በሽንት በሽታ ቤቶች ባልኮንና በሺሻ ጭስ የታፈኑ የጫት ቀረጥ የሚያላምጡ ወጣቶች እንዳንቺ ያለ የተስፋ አዝመራ መዝራት የምትችል እንስት ቢበረከቱ ኑሮ ከገቡበት የቆሻሻ ህይወት መዘው ባወጧቸው ነበር ስል ድጋሜ አስባለሁ። ሂክማ ሴት ልጅ ለወንድ ልጅ መሰረት ነች። ሴት ልጅ እናት፣ ሴት ልጅ እህት፣ ሴት ልጅ ከዚህ አልፈ ሲል የህይወት አጋሪ በመሆን ለወንድ ልጅ የህይወት ትርጉም የምትሰጥ የዚች ዓለም ቅመም ናት። ሂክማዬ ታሪክ እንደሚነግረን ከሆነ ለብዙ ታላላቅ ሰዎች ስኬት የሴት ሚና ቀላል እንዳልነበረ መጽሐፎች ይተርኩልናል። ሌላው ይቅርና ለዛ ለዓለማት እዝነት የተላኩት የመጨረሻ ነብይ እንኳን የነብይነትን ሪሳላው ከላይ ከአንድዬ ሲላክለት እነዛ ከነቢይነቱ በፊት ታማኙ እያሉ የሚጠሩት ሙሽሪኮች ሁሉ ፊታቸውን ባዞሩበት ወቅት እናታችን ከድጃ ለዛሬው እስልምናችንና ለዛ ጥላቶቹን ይቅር ባይ ለሆነው ነብይ ያደረገችውን አስተዋጽኦ ወደ ኋላ ተመልሶ መቃኘት የሴት ልጅ ሚና በሁሉም ዘርፍ ምንም ያክል ከፍ ያለ እንደሆነ ያሳያል። ሂክማ ሴት ልጅ ለአንድ ሀገር ግንባታ፣ ለአንድ ማህበረሰብ ለውጥ ያላት ሚና እንደሆን በቀላል የሚገልጽ አይደለም። ዛሬ በዓለማችን ላይ የምናያቸው ትላልቅ አሊሞች እና ምሁራኖች የዚችውን የአንድ ማህበረሰብ ለውጥ የሆነችው ድንቅ ፍጥረታት ኮትኩተው ያሳደጉ ውጤቶች ናቸው። ሂክማዬ ሴት ልጅ ልጆቿን ኮትኩታ ከማሳደግ ባለፈ ከንጉስ ከታች እስካለው ወያሌ ድረስ በፍቅር የማንበርከክ እና ካሉበት ቦታ የመለወጥ ከፈጣሪ የተሰጣት ልክ እንደኔዋ ሂክማ ጥበባዊ ሚስጥር አላት። አየሽ ሂክማዬ፣ ለዚህ ነው ዓለማችን በዚህ ዘመን እያንዳችን ያሉ እንስቶች 25% እንኳን ቢኖራት ይህቺ ምስቅልቅል ዓለም ውብ ትሆን ነበር የምልሽ። ሂክማዬ ከዩኒቨርሲቲ ግቢ እግሮቼ እንደረገጡ አይኖቼ በእንባ ተሞልተው አንቺን ነበር ያስታወስኩት። የልጅነት ህልሜ በትምህርትሽ ጠንካራ ሆነሽ ለሴቶች መከታ ለመሆን የምታደርጊው ጥረት ከጠንካራው ማንነትሽ ፊት ላይ መጥቶ ደቅን ሲል አይኔ ላይ ከተረኩት እንባዎች የኮተሩት እንባዎች ወደ መሬት እየተንጠባጠቡ ለመርገፍ ደቂቃ ይፈጅባቸው ነበር። ሂክማዬ ያኔ የልጅነት ህልማችን ስንጠየቅ እኔ ጋዜጠኛና ደራሲ ስል አንቺ ደግሞ የሴቶች ሰብአዊ መብት ተሟጋች ስትይ ነበር የልጅነት ህልምሽን የተናገርሽው። ታዲያ በነዛ በልጅነት እድሜሽ ይልቅ ይህን ትልቅ መስዋዕትነት ማለት ማለምሽን ያስደነቀው መምህር ባነጋገርሽ ተገርሞ እንድታብራሪለት ሲጠይቅሽ ከተናገርሽው ውስጥ አንዱ ይህ የሚከተለው ነው። ልክ ያለ እድሜ ጋብቻ እንደሚከለከለው ሁሉ ያለ እድሜ ስደት መከላከል። አዎ እንደዚያ ነበር ያልሽው። ታዲያ ይህ አባባል ባንቺ ላይ ደርሶ ሳየው ውስጤ በዝች አዘን በጣም አዘነ። ልቤ በጣም ተከፋ። አይኖቼ አምርረው አለቀሱ። ውስጤ የተስፋዎች ፍቅር ለደስታ አሳልፎ የበለጠ ድካም የሚል ወቀሳ ሳያሰማ አቅመ ቢስነት የበለጠ ተሰማኝ። ሂክማዬ በዚህ ሁኔታ ውስጥ በሀሳብ ወጀብ እየተናጥኩ እያለሁ ነበር የውስጤን ወቀሳ ማዳመጤ ትችት አእምሮዬ ውስጥ አንድ ነገር ሲቃጭል የተሰማኝ። ሂክማዬ ምንም መሰል አእምሮ ውስጥ እያቃጨለ እንዲህ የሚል ነበር። ሂክማ በተሰማራችበት ዘርፍ ሁሉ አስደሳች ድል እንደምታስመዘግብ ምንም አይነት የተስፋ ዳገቶች የማያስቆሟት ጠንካራ እንስት ነች ሲል ነበር አእምሮ ውስጥ ያጨለበው። በእርግጥም አዎ የእኔ ጥበበኛዋ ሂክማ በተሰማራችበት ዘርፍ ሁሉን አስደሳች ደለሎች እንደምታስመዘግብ እርግጠኛ ነኝ። ሂክማዬ ሀሳቤ ከዛም ከዚህም ስል አስራዘምኩብሽ መሰለኝ። በስራ የደከመ አካሌን እንዳላደክምሽ ፈራሁ። አለዛማ እኔ ስላንቺ መጽሐፍ ብጽፍ እራሱ የውስጤን ተናግሬ ይወጣልኝ አይመስለኝም። ለነገሩ ወደፊት ፍቅሬንና ድህነቴን የሚል አጭር ልብ ወለድ ማሳያ እውነተኛ ታሪክ መጻፊ አይቀርም። ታዲያ በዚህ ፍቅር እና ድህነት በሚል ርዕስ ውስጥ እነዚህን ነገሮች አጉልቼ ለማሳየት እሞክራለሁ። አንደኛ፣ በዚህ ዘመን ማታ ቃል ኪዳን ገብተው ጠዋት ቃል ኪዳናቸውን የሚበሉ አፍቃሪ መሳይ ሴቶች።
ሆነው ወንዶች የሚሉት በዓለም ውስጥ ከአንቺ የፍቅር ቃል ኪዳን አክባሪነት እንዲማሩ ጎልቼ አሳያለሁ። ሁለተኛ አሁን ከቃል ኪዳን አክባሪነት ጋር ተመሳሳይ ይዘት ያለው ይሆናል። በርካታ ሴቶች ለገንዘብ ሲሉ ድሃ አፍቃሪዎችን በመተው እና ቃል ኪዳናቸውን በመተው ከማይፈልጉት የሀብታም ጉያ ለገንዘብ ሲሉ ብቻ ይህን እንደሚወሸቁ የአደባባይ ሚስጥር ነው። ሂክማዬ ይህን ስል ምን ትዝ አለኝ መሰለሽ? ድሃ አፍቃሪ አብዛኞቹ ሴቶች የሚወዱት ፊልም ላይ ብቻ ነው የሚሉት የድሃ አፍቃሪዎች ብሶት ትዝ ይለኛል። ይህን እንጂ ይህን አባባል አንቺና አንቺ መሰሎችሽ አይመለከትም። ምክንያቱም ይቺ ዓለም በሁለት እጅ የሚጨበጥ የሚመስለው ሀብታም ትችሽ ከእንስሳት ዶሮ ከቤት ማሰሮ ከሌለው ድሃ አፍቃሪሽ ጋር በመጠን ለፍቅር ታማኝ መሆንሽ አሳይተሽኛል። ስለዚህ ነው አንቺን ባሪያነትሽ አቅርቤ ገንዘብ ፍቅር መግዛት እንደማይችል ያሳየሁሽ። ቃል ኪዳን አክባሪነት በመጽሐፍ ውስጥ አጉልቼ ለማሳየት የፈለኩት ይላል። በጣም ረዘመብኝ። ያ ረቢ ነገ ቀጥልላችኋለሁ። በጣም እየተሳነ የነበረ ያነበብኩት ትንሽ ልቤን አሞኛል፣ አድርጉልኝ እና like share እያደረጋችሁ አበረታቱኝ። የሂክማ መጨረሻ ምን ይሆን? እዚህ ተሰደው እንግዲህ ብቻ ከባድ ነው። እርግጥ ሂክማ የወደቀችው ከጥሩ ልጆች ጋር ይመስለኛል። አንዳንድ እህቶች ከጠለብ ቤት ጠፍተው ከመጥፎ ሰዎች ላይ እጅ ይወድቁና ብዙ ነገር ይደርስባቸዋል። ብዙ ነገሮች እናያለን። ሂክማ ግን አሁን ባለችበት ሁኔታ ያው ከጥሩ ሰዎች ጋር ነው የወደቀችው። ኢንሻአላህ መጨረሻው ምን ይሆን የሚለውን አብረን የምናይ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።